قرآن، املأ قلبي قرآن
ማንነት ሲገልጹ "My Lord never gets error, never gets forgets"፣ ጌታዬ አይሳሳትም አይረሳምም ይላል። የሰው ልጅ ባህሪው ነውና ይረሳል። ስለዚህ ለአላህ ብለን አፉ እንላለን ማለት ነው። ወደ ነጥባችን እንምጣ። O Lord, our Lord፣ ጌታችን ሆይ፣ you are the creator of the heavens and the earth፣ አንተ የሰማያትና የምድር ፈጣሪ ነህ። You are the one who worth deserves to be worshipped፣ መመለክ የሚገባህም አንተ ብቻ ነህ። All praise and glorification be belongs to you፣ አምልኮትና ውዳሴ ሁሉ ለአንተ ይገባ። Our Lord፣ ጌታችን ሆይ፣ you are the light of the heavens and the earth፣ አንተ በእርግጥ የሰማያትና የምድር ብርሃን ነህ። All praise and glorification be due to you፣ ምስጋና ውዳሴ አምልኮት ለአንተ ብቻ ነው። There is none has right to be worshipped but you፣ እነሆ ከአንተ በስተቀር ጌታችን አላህ ሆይ የምናመልከው አምላክ የለንም። Our Prophet, peace be upon him፣ ነቢዩ ዓለይሂ ሰላቱ ወሰላም የአላህ ሰላም በእሳቸው ላይ ይስፈንና የአንተ ባሪያና መልእክተኛ መሆናቸውን እንመሰክራለን። Those who lived for the sake of Allah፣ እነዛ ለአላህ ብለው የኖሩ ትውልዶች። Dear brothers and sisters, I want you to give me your ears to listen this beautiful, beautiful, beautiful program. ይህንን በጣም ማራኪ የሆነ ትምህርት ሁላችሁም እንድታዳምጡኝ ጆሮአችሁን እንድትሰጡኝ እጋብዛችኋለሁ ወይም ጠይቃችኋለሁ። Those who lived for the sake of Allah፣ እነዚያ ለአላህ ብለው የኖሩ ትውልዶች ይላል ርዕሳችን። Who were they? እነሱ እነማን ናቸው? Those who lived for the sake of Allah፣ የእውነት ሐቂቃ ለአላህ ሲሉ የኖሩ የነበሩ ትውልዶች እነማን ናቸው? We gotta discuss about them። ስለ እነሱ እናነሳለን። ከነሱ የህይወት ታሪክ የእኛን ህይወት ታሪካችንን እንቃኛለን። ማንነታችንን በእነሱ መነጽር ውስጥ ለመፈለግ ወይም ለማየት እንሞክራለን። Those who lived for the sake of Allah፣ ለአላህ ሲሉ የኖሩ ትውልዶች። ኢስላም በታሪኩ በርካታ መልካም ስነ ምግባር ያላቸውን ሰዎች አሳይተውናል። ስብዕናቸው ያማረ፣ ዛሬ ሙስሊሞች ዕለት ዕለት ስማቸውን የምንዘክራቸው፣ አንደበታችን የሚያወሳቸው፣ አእምሯችን የማይዘነጋቸው፣ ልባችን ሁሌ ትውስ የሚላቸው ድንቅ ስብዕና የተላበሱ የኢስላም ጀግኖች፣ የኢስላም ፈርጦች፣ ታሪክ የማይረሳቸው፣ ታሪክ በወርቃማ ብዕሩ ያሰፈራቸው ድንቅ የኢስላም ሰዎች አልፈዋሉ። የእነሱን ታሪክ ወደ ኋላ መለስ ብለን ማየታችን፣ ታሪክ የሌለው ትውልድ ታሪክ መስራት አይችልምና፣ ታሪክ የሌለው ትውልድ መገለጫ የሌለው ትውልድ ነውና፣ እኛ እንደ ሙስሊምነታችን ኢስላም ታሪካችንን አሳይቷል። ታሪካችን የትላንትና ማንነታችን የምናይበት ንጹህ መነጽራችን ነው። ዛሬ ታሪካችንን ለመስማት፣ ታሪካችንን በእኛ ህይወት ውስጥ ለመቀየር ሁላችንም ልብ ብለን ልናደምጠው የሚገባ ትልቅ ፕሮግራም ነው። Those who lived for the sake of Allah፣ እነዛ ለአላህ ብለው የኖሩ ትውልዶች። Who were those who lived for the sake of Allah? እነዛ እነማን ነበሩ ለአላህ ሲሉ የኖሩ ትውልዶች? Those who lived for the sake of Allah፣ ለአላህ ብለው ከኖሩ ትውልዶች መካከል ለተወሰኑ ያህሉን ለመመልከት እንሞክራለን። ከዛ በፊት አላሁ ተዓላ ቁርአን ውስጥ የሚነግረንን ትምህርት እንከታተል። ጌታችን አላህ በሱረቱል አንዓም ምዕራፍ 6 አንቀጽ 162 ላይ ትልቅን መርህ ለሁላችንም ሰጥቶናል። እንዲህ ይላል አምላካችን አላህ ይህንን መለኮታዊ ራእይ ለተወዳጁ ነቢያችን ሰለላሁ ዐለይሂ ወሰለም ባወረደበት ጊዜ፣ ቁል ብለህ በል አላቸው ነቢዩ ዐለይሂ ሰላቱ ወሰላም። አላሁ ተዓላ ቁል ብለህ በላቸው፣ ኢነ ሰላቲ፣ the way that I pray፣ የምሰግደው ስግደት፣ ወኑሱኪ፣ that means my sacrifice፣ መስዋዕቴም፣ my life፣ ህይወቴም፣ my dying፣ ሞቴም፣ it is for the sake of Allah, the Lord of the worlds፣ ለዓለማቱ ጌታ ለሆነው ለአላህ ነው በል ይላል። በዚህ የቁርአን አንቀጽ ውስጥ ሁላችንም ራሳችንን እንድንፈትሽ፣ የያዝነውን ፕሮግራም የበለጠውኑ መነጽሩን በጣም አጉልቶ ለማየት የሚመቸን ትልቅ ርዕስ ነው። ቁርአን ሱረቱል አንዓም አስቀድሜ እንደጠቀስኩት ምዕራፍ 6 አንቀጽ 162 ላይ በል my prayer፣ የምሰግደው ስግደት፣ my sacrifice፣ የማቀርበው መስዋዕት፣ my living፣ የምኖረውም ህይወት፣ my dying፣ ሞቴም ቢሆን፣ it is for the sake of Allah, the Lord of the worlds፣ ለዓለማቱ ጌታ ለሆነው ለአላህ ነው በል ይላል። ሰው ሞቱ ለዓለማቱ ጌታ ለአላህ ከሆነ፣ ህይወቱ ለአላህ ከሆነ፣ መስዋዕቱ ለአላህ ከሆነ፣ ስግደቱ ለአላህ ከሆነ say በል ብሎ አላሁ ተዓላ ለነቢዩ ዓለይሂ ሰላቱ ወሰላም ይህንን መለኮታዊ ቃል አውርዶላቸዋል።
ይህ የቁርአን አንቀጽ ሁላችንንም ይመለከታል። ስግደታችን፣ መስዋዕታችን፣ ህይወታችን፣ ሞታችን እውን ለዓለማቱ ጌታ ለአላህ ነው ወይስ አይደለም የሚለውን አብረን እየቃኘን እንሄዳለን። አላህ ስግደታችንን፣ ህይወታችንን፣ ሞታችንን፣ መስዋዕታችንንም ለጌታ ለአላህ ብቻ የምናደርግ አላህ ያደርገን። Those who lived for the sake of Allah. እነዛ ለአላህ ብለው የኖሩ ትውልዶች ሐቂቀተን ስግደታቸው ለአላህ ብቻ ነበር። ከአላህ ውጪ ተስፋ የሚያደርጉት፣ ከአላህ ውጪ የሚመኩበት፣ ከአላህ ውጪ ርዝቃቸውን የሚሰጣቸው፣ ከአላህ ውጪ የሚመኩበት አካል አልነበራቸው። በጭንቅ ጊዜያቸው የሚያድናቸው ከጭንቃቸው አላህ ነው። በጨለማ ሳሉ ከጨለማ ወደ ብርሃን ሰገነት የሚያወጣንም አላህ ነው ብለው ያምኑ ነበር። የነዛን ትውልድ ታሪኮች ስንመለከት በነዛ ታሪኮች ትውልድ ውስጥ የምናየው እውነተኛ ቁርአን ስጋ ለብሶ ሲንጸባረቅ፣ እውነተኛ ቁርአን ምድር ላይ ስጋ ለብሶ ሲንቀሳቀስ ነው። ዛሬም በእኛ ህይወት ውስጥ ታሪካቸውን ለእኛ ታሪክ መማሪያ አድርገን በእኛ ስብዕና ውስጥ ለውጠን ትልልቅ ስብዕና ያላቸው ወይም ደግሞ የመልካም ስነ ምግባር ባለቤት ከሆኑ ሰዎች ለመሆን ህይወታችንን ከአላህ ጋር ለማስተሳሰር ይህንን ርዕስ ማንሳት አስፈላጊ ነው። Those who lived for the sake of Allah. እነዛ ለአላህ ብለው የኖሩ ትውልዶች ነበሩ። ስለ እነማን ነው የምታወራን ካሊድ ልትሉ ትችላላችሁ። Those who lived for the sake of Allah በጣም የሚገርማችሁ አብዛኞቻችን ወጣቶች ስለሆንን ይህም ርዕስ ወጣቱን እጅግ በጣም ስለሚመለከተው የአባ ቁዳማና ከአባ ቁዳማ ጋር አብሮ የነበረ የአንድ ጉላም የአንድ ልጅን ታሪክ ማንሳት ፈለኩ። Really there were those who lived for the sake of Allah, ለአላህ ብለው የኖሩ ትውልዶች ነበሩ። አባ ቁዳማ ማን ነው? አባ ቁዳማ የሚባል ሰው ነበር። አባ ቁዳማ he was a person who gave his life for the sake of Allah. ህይወቱን ለአላህ አሳልፎ የሰጠ ሰው ነበረ። He was a man who gave his life for the sake of Allah. ለአላህ ህይወቱን አሳልፎ የሰጠ ነው። ማን? አባ ቁዳማ። ማን ነው? አባ ቁዳማ። አባ ቁዳማ he was a man who said that my life belongs to Allah Ta'ala. ህይወቴ ለአላህ ነው ያለ ታላቅ ሰው ነበር አባ ቁዳማ። He traveled a lot. He fought a lot in the way of and the cause of Allah. በአላህ መንገድ ላይ ታግሏል። በአላህ መንገድ ላይ ተጋድሏል። በአላህ መንገድ ላይ ብዙ ትግልን አድርጓል። Once upon a time, ከዕለታት አንድ ቀን አባ ቁዳማ was in one village and there were a people gathered like this. ልክ እንደናንተ እንዲህ የተሰበሰቡ ሰዎች ነበሩና አባ ቁዳማን ሲያገኙ ከአባ ቁዳማ የሚወጡ ቃላቶች ብዙ ጊዜ ያስደሰቷቸው ነበር። ስለዚህ አባ ቁዳማ ሰዎቹ በተሰበሰቡበት ጥያቄ ተነሳለት። ያ አባ ቁዳማ አለው። ከወጣቶቹ መካከል አንዱ ተነስቶ ያ አባ ቁዳማ, you are a man who traveled a lot for the sake of Allah. አባ ቁዳማ ሆይ አንተ ለአላህ ስትል ብዙ መንገድን የተጓዝክ, you are the one who traveled and fight for the sake of Allah. ለአላህ መንገድ ላይ ብዙ የታገልክ፣ በአላህ መንገድ ላይ የተጋደልክ፣ የአላህን ጠላቶች የተዋጋ ታላቅ ሰው ነህ። Please Aba Qudama, Ya Aba Qudama, I want you to tell us the very amazing point that you ever witnessed or that you ever seen. በህይወት ውስጥ አይተኸው፣ በህይወት ውስጥ ተመልክተኸው አንተን በጣም ያስገረመ ያስደነቀ ለአንተ ልዩ ከሆኑ ታሪኮች መካከል ያ አባ ቁዳማ እባክህ ንገረን አለው። We're not going to ask you a question. We're not going to ask you a question. አባ ቁዳማ እኛ ጥያቄዎች አንጠይቅህም። We're not going to say that and ask you how were the travel, all the travels. የተጓዝኳቸው ጉዞዎች ሁሉ እንዴት ነበሩ፣ የገጠሙ ነገሮች እንዴት ናቸው ብለን we don't want to ask you all the questions. ሁሉንም ጥያቄዎች መጠየቅ አንፈልግም አባ ቁዳማ። But we want to get here. ግን አንድ ነገር መስማት እንፈልጋለን። What was the most amazing that you ever witnessed? አንተ የምትመሰክረው ካየሃቸው ወይም ከገጠሙ በህይወት በጣም አስገራሚና አስደናቂ ነገር ለአንተ ምንድን ነው ብለው ጠየቁት። ሁላችንም በህይወታችን ውስጥ በጣም አስገራሚ፣ ሁላችንም በህይወታችን ውስጥ በጣም አሳዛኝ፣ ሁላችንም በህይወታችን ውስጥ እጅግ በጣም አስደሳችና ጥሩ አጋጣሚዎች ገጥመው ሊሆን ይችላል። ሁላችንም የየራሳችን ህይወት አለን። ሁላችንም የየራሳችን ታሪክ አለን። ስለዚህ አባ ቁዳማን ጠየቀው ይህ ወጣት፣ ምንድነው አንተን እስከ ዛሬ ድረስ በአላህ መንገድ ላይ በምታደርገው ጉዞ፣ በምትሄዳቸው ጉዞዎች የገጠመ በጣም ያስደነቀ ነገር አባ ቁዳማ ምንድነው ብለው ጠየቁት። ይህ ወጣት ይህን ሲጠይቀው አባ ቁዳማ ምን አለ? إني I am going to tell you that. እኔ እነግራችኋለሁ ይሄንን አለ አባ ቁዳማ። I'm going to tell you this. እነግራችኋለሁ ይሄንን። Once upon a time ከዕለታት አንድ ቀን ይላል አባ ቁዳማ, we have gone to with my troops in the city. ሱብሃንአላህ፣ በአንዲት ከተማ ውስጥ ገባን ይላል አባ ቁዳማ። We get in that city. እኛ እዛ ከተማ ውስጥ የገባንበት ምክንያት ሙስሊሞችን ጠላቶች ይወጓቸው ነበርና አንዲትን ሀገር ወረዋት ነበር። እነዛን ሀገር ለማስለቀቅ የአላህን ጠላቶች ለመዋጋት ወታደሮቹን አሰልፌ ወደ አንዲት ከተማ ውስጥ ገባው ይላል አባ ቁዳማ። ወደዛች ከተማ ውስጥ ከገባው በኋላ it was a night of round Isha time. የደረስንበት ሰዓት የኢሻ ሰላት ወቅት ነበርና we just get into the mosque and we prayed Isha with the imam. ከኢማሙ ጋር ኢሻ ሰላታችንን ሰገድን ይላል አባ ቁዳማ። ኢሻ ሰላታችንን ሰግደን እንደጨረስን I stood up and delivered a message for the ummah. ለተሰበሰቡት የሙስሊም ኡማ ተነስቼ መልእክት አስተላለፍኩኝ። እንዲህም አልኩኝ፣ ያ አዩሃ ናስ ኢተቁላህ፣ እናንተ ሰዎች ሆይ አላህን ፍሩ አልኩኝ ተነስቼ። O mankind, fear of Allah. እናንተ ሰዎች ሆይ ኢተቁላህ፣ አላህን ፍሩ and be part of this, be part of the troops and let us fight in the cause of Allah. ወደዚህ group ተቀላቀሉ፣ የአላህን ጠላቶች እንዋጋቸው። እነዚህ ሰዎች ሀገራችንን ወረዋሉ። ህፃናትን ይገሉ ነበር፣ በጣም ሴቶችን ይገሉ ነበር፣ ሴቶችን ይደፍሩ ነበር። ብዙ ስቃዮችን አድርሰውባቸዋል። ይህንን ግፋቸውና ስቃያቸውን ይብቃቸው። ስለዚህ be part of this troop, be part of this fighting፣ እባካችሁ እርዱን ብሎ አባ ቁዳማ ተነስቼ ንግግር አደረኩኝ። But ነገር ግን ይላል nobody could give the answer. A lot of people did not give the answer. ግን ብዙ ሰዎች ምላሽ አልሰጡንም ይላል አባ ቁዳማ። ምንም ምላሽ አልሰጡንም። Then I have gone to my room. ከዛ አንዲት ክፍል ፈልጌ እዛ ውስጥ ሄድኩኝ ይላል። ክፍሌ ውስጥ ገብቼ in the middle of the night my door start knocking. ሌሊት ላይ በሬ መንቀብቀብ ጀመረ ይላል። And I was very shocked. በጣም ደነገጥኩኝ። Who could this person be? ማን ነው ይሄ ሰው ሊሆን የሚችለው? I am a stranger for this city. ለዚች ከተማ እኔ እንግዳ ነኝ። Nobody knows that I am here. ማንም ሰው እኔ እዚህ መሆኔን አያውቅም። Who could that person be who is knocking at my door? ማን ነው የኔን በር የሚቀበቅበው በዚህ ሰዓት አልኩኝ። I was just a little bit concerned about it. ትንሽ ተጨነኩ ስለ ጉዳዩ። Then I opened the door. ከዛም በሩን ከፈትኩትኝ። Subhanallah, when I opened the door, there was a woman who were standing in front of me who wore niqab. አንዲት ሴት ኒቃብ የለበሰች ሙሉ እስላማዊ ሂጃቧን የጠበቀች ኒቃብ የለበሰች ሴት ቆማለች። I have become very shocked. በጣም ደነገጥኩ። ቃል አባ ቁዳማ እንዲህ አልኳትኝ ይላል አባ ቁዳማ፣ ያ አማተላህ what are you doing here? አንቺ የአላህ ባሪያ ሆይ በዚህ በሌሊት እኔ ስፍራ ላይ እኔ ቤት ላይ ምን ትሰሪያለሽ አልኳትኝ። ቃለት እንዲህ አለች እሷ፣ are you አባ ቁዳማ? አባ ቁዳማ የምትባለው አንተ ነህን አለችው። አባ ቁዳማ መልሼ ምላሹን ሳልሰጣት ያ አማተላህ what are you doing at this time here? ምንድን ነው የምትሰሪው በዚህ ሰዓት አልኳት። አንቺ የአላህ ባሪያ ሆይ። ቃለት መልሳ አለች፣ are you አባ ቁዳማ? አንተ አባ ቁዳማ ነህ አለች። I said for the third time, ለሶስተኛ ጊዜ አልኳት፣ ያ አማተላህ what are you doing here? ምን ትሰራለሽ እዚህ አልኳት። Are you አባ ቁዳማ? አሁንም አንተ አባ ቁዳማ ነው ወይ አልኳት አለችኝ። Then I said to her, what do you request? ምን ፈልገሽ ነው የመጣሽው? ምን ልታዘዝ አልኳት ይላል አባ ቁዳማ። And she said, I heard about you that you give a delivery message in the mosque at night. ዛሬ ኢሻ ላይ ንግግር ማድረግህን ሰምቻለሁኝ። ሰዎችን ወደ አላህ መንገድ እንደጠራህ አውቃለሁኝ። በደል የሚፈጽሙብንን ዙልም የሚፈጽሙብንን ሰዎች፣ እነዚህን ሀገራችንን የወረሩትን ሰዎች፣ ህፃናትን የሚገሉ፣ ሴቶችን የሚደፍሩ፣ የድሆችን መብት በትክክል የማይጠብቁ በአላህ መንገድ ላይ ሰዎችን ስጠራ ሰምቻለሁኝ። And I don't have anything to give you that I don't have a power. እኔ ሴት ነኝ አለች። ሁላችሁም አስተውሉ። I am a woman. እኔ ሴት ነኝ። I have got no power to be part of that. ምንም ኃይልና ብቃት የለኝም፣ ጉልበት የለኝም። እኔ መጥቼ እንዳላግዝ አባ ቁዳማ። I don't have a power to do that. ያንን ማድረግ አልችልም። I don't have a lot of money to ever give you. ገንዘብም ብዙ የለኝም ምሰጠ ዘንዳ ያ አባ ቁዳማ። But I want to give you this thing. ግን ይህንን ነገር ልሰጥ እፈልጋለሁ አለችና she gave me something like that of sack. ልክ እንደ ከረጢት የምትመስል ነገር ሰጠችኝ ይላል አባ ቁዳማ። She gave me and she turned out and she has gone. ከረጢቱን ሰጠችኝ፣ ፊቷን አዙራ ክት ብላ ሄደች። Then I locked my door. በሬን ዘጋው ይላል አባ ቁዳማ። Then I got a seat and I tried to take it up what she has given me on the sack. In it, there was a letter. የሰጠችኝን ከረጢት check ማድረግ ጀመርኩኝ። ቼኩን check ሳደርግ ከረጢት ውስጥ ደብዳቤ አገኘሁ ይላል አባ ቁዳማ። ምን ትጠብቃላችሁ? ይህ ደብዳቤ ምን ይሆናል ብላችሁ? What could be this letter has been written? ይህች ደብዳቤ የያዘችው ነገር ምንድን ነው? ቃለት ደብዳቤው ላይ ምን ብላ ጻፈች? ይህች እንስት ያ አባ ቁዳማ፣ I have got no power to help you. አንተን ረዳህ ዘንዳ ጉልበት የለኝም። I don't have a money to give for the sake of Allah. በአላህ መንገድ ላይ ለምታደርጉት ትግል ገንዘብ የለኝ፣ ገንዘብ አልሰጥም። But this is my hair. ይሄ ግን የኔ ጸጉር ነው አለች። ጸጉሯን ቆርጣ በዛች ትንሽዬዋ ከረጢት ውስጥ ለአቡ ቁዳማ ሰጠችው። ደብዳቤው ላይ ምን አለች ቀጥላ? ይሄ የኔ ጸጉር ነው የሰጠው። When you ride your horse, በአላህ መንገድ ላይ ለመታገል ብለህ ፈረስህን በምትጋልብበት ጊዜ tie this hair with your horse, ከፈረስ ጋር አገናኛት፣ በፈረስ ላይ ቋጥራት የኔን ጸጉር። May Allah going to see me from the heavens. ከሰባት ሰማያት በላይ ያለው አላህ when you ride the horse, he gotta see me, my sir. አላሁ ተዓላ በምትጋልብበት ጊዜ ጸጉሬን ያየዋል። Then Allah may go into perhaps is going to be happy on me. ምናልባት አላህ ይደሰትብኝና ወንጀሌን ይምረኝ ይሆናል በዚህ። I don't have anything to give you ያ አባ ቁዳማ፣ ምንም ማድረግ የምሰጥህ ነገር የለኝም አለች። አባ ቁዳማ was very shocked ይላል። በጣም ደነገጥኩኝ። Then I sit and I put it and I said, may Allah forgive you. አላህ ወንጀሎችሽን ሁሉ ይጠብልሽ አልኩና አስቀመጥኩ። In the morning, ጠዋት ላይ ይላል አባ ቁዳማ፣ with all my troops we were start moving. ወታደሮቼን ሰብስቤ መንቀሳቀስ ጀመርኩኝ ይላል አባ ቁዳማ። በጉዞው ላይ ሳለን ሁላችንም ከተማይቷን ለቀን ለመውጣት እየሄድን ሳለ there was a boy, there was a man who was coming and riding his horse very fast. በጣም ፈረሱን የሚጋልብ አንድ ሰው እንዲህ እያለ መጣ። ያ አባ ቁዳማ, wait for me by Allah. አንተ አባ ቁዳማ ወይ በአላህ ስም እጠይቅሃለሁ፣ እባክህ ቆመህ ጠብቀኝ የሚል ድምፅ ሰማን ይላል። Everybody, the troops get surprised. ሁሉም ወታደሮች ተገረሙ። We all just move our head. ሁላችንም ዞርን ይላል። አሁንም ደግሞ ያ አባ ቁዳማ፣ አንተ አባ ቁዳማ ሆይ wait for me by Allah, በአላህ ይሁንብህ እባክህ ቆመህ ጠብቀኝ እያለ ፈረሱን እየጋለበ መጣ። Then I said for the troops, ከዛም እኔ አለ አባ ቁዳማ ለሁሉም ወታደሮቼ just go pursue, I gotta deal with this man. ሂዱ እናንተ፣ እኔ ይህንን ሰው አናግረዋለሁኝ። The troops start moving. ወታደሮቹ መንቀሳቀስ ጀመሩ። መጣ። He jumped out from his horse. ወዲያውኑ ከፈረሱ ላይ ዘለለና አልሐምዱሊላህ አልሐምዱሊላህ አቡ ቁዳማ to see you, I am very pleased, come on. አባ ቁዳማ አንተን በማየቴ በጣም ደስ ብሎኛል። አልሐምዱሊላህ አልሐምዱሊላህ አላህ እኔ እናንተን አግኝቶናል። And when I heard him, አባ ቁዳማ ልክ ድምፁን ስሰማው it was a boy voice፣ የሆነ የህፃን ልጅ ድምፅ ይመስላል ከአንደበቱ የሚመጣው። I could not see his face፣ ፊቱን ማየት አልቻልኩም። He covered his face፣ ፊቱ ሸፍኖት ነበርና። Then I said to him፣ ከዛም እንዲህ አልኩት፣ "It's okay, get relaxed፣ ተረጋጋ" አልኩት። Okay አባ ቁዳማ እሺ አለ። Please, I want to come with you. I want to fight in the cause of Allah. Let me be part of this. እባክህ አባ ቁዳማ በአላህ መንገድ ላይ መታገል እፈልጋለሁኝ፣ በአላህ መንገድ ላይ መጋደል እፈልጋለሁኝ። እባክህ አባ ቁዳማ አብሬህ ልምጣ አለው። የዚህ ጊዜ አባ ቁዳማ እንዲህ አለው፣ "If you are rajul, if you are man, you gotta be with us." አንተ ረጁል ከሆንክ፣ ያኒ ወጣት ከሆንክ፣ ትልቅ ሰው ጎልማሳ ከሆንክ፣ ረጁል ከሆንክ፣ we gotta take you together with us፣ እኛን ይዘን እንሄዳለን፣ ችግር የለም አለው አባ ቁዳማ። ይዘንህ እንሄዳለን። But if you are a boy፣ አንተ ግን ልጅ ከሆንክ፣ ያኒ ጉላም ከሆንክ፣ we gotta send you to your parents፣ ወደ ቤተሰቦች እንመልሳለን። But to take you, remove what is on your face፣ ይህን ለማረጋገጥ ፊትህ ላይ ያለውን ክፈትልኛል። And he opened or remove what was in his face፣ ከዛ ፊቱ ላይ ያለውን ነገር ገለጸው። ሱብሃንአላህ ይላል አባ ቁዳማ፣ ሱብሃንአላህ። When I look his face, his face was like the fifth day of a moon, very shine, very bright. ልክ ሲከፍተው ፊቱን 15ኛው የጨረቃ ሙሉ የጨረቃ በእስላማዊ አቆጣጠር እንደዛ ጨረቃ ፊቱ ያበራ ነበር ይላል። በጣም ፊቱ ያበራል። በጣም ፊቱ ደማቅ ነው። Very light. Then I said, "You are just gulam, go back to your parents." አንተ እኮ በጣም ህፃን ልጅ ነህ። ወደ ቤት ተመለስ። አሁኑኑ ወደ ቤተሰቦች፣ ማየት አልፈልግም አንተን፣ ሂድ። You are a gulam, you are not rajul. አንተ እኮ ጎልማሳ አይደለህም። ለዚህ ጦር አትበቃም። You are gulam፣ አንተ በጣም ህፃን ልጅ ነህ፣ ተመለስ አለ። ይህንን ስለው his face became dark፣ ፊቱ ወዲያው ጠቆረ። قال يا أبا قدامة, let me be part of this. አባ ቁዳማ የዚህ አካል መሆን እፈልጋለሁ። My dad died for the sake of Allah where you are going to die. አንተ ልትሞትበት ለተዘጋጀው ነገር አባቴ ከዚህ በፊት ለአላህ ሲል ሞተዋል። I want to be part of that. Please, አባ ቁዳማ, let me be with you. እባክህ አባ ቁዳማ ፍቀድልኝ ከአንተ ጋር ልምጣ። You are gulam፣ አንተ ልጅ ነህ አትችልም። ያ ወጣት በጣም በሳል ነበር። አባ ቁዳማ I'm not gulam። አባ ቁዳማ አንተ እንደምታስበው እኔ ልጅ አይደለሁም። I am rajul፣ እኔማ ጎልማሳ ወጣት ነኝ። إني حافظ كتاب الله because I memorized the book of Allah. የአላህ ቃል በልቤ ተረዝርዞ ሙሉውን 6236 አናቅጽ 114ቱንም ምዕራፎቹን አውቃለሁ በቃሌ። أنا رجل, I'm not غلام። እኔ ልጅ አይደለሁም። أنا رجل፣ ወጣት ነኝ። አያችሁ የዛ ልጅ ወጣት ብስለት። ወጣትነት ማለት ጎልማሳነት ማለት መብሰል ማለት የአላህን ቃል ማወቅ ነው። መብሰል ማለት በአላህ ቃል መሸብረቅ ነው። ብልጥ ማለት ብልህ ማለት አስተዋይ ማለት ለነገሮች የበቃ ማለት በእድሜው የገፋ ማለት ሳይሆን የአላህን ቃል ጠንቅቆ የሚያውቅ ነው። إني حافظ كتاب الله. Then I said፣ ከዛም አልኩት ይላል አባ ቁዳማ፣ okay, but ስትመጣ ግን ከኛ ጋር you have to be always at the back፣ ከኋላ ነው የምትሆነው፣ የጦሩ ፊት አትሆንም አልኩታል። ሁለተኛ በጦር ውስጥ አትሳተፍም፣ ምግብ ብቻ ትሰራልናለህ። He said no problem. ደስ አለው። አባ ቁዳማ ችግር የለም አደርጋለሁኝ፣ እሰራለሁ ምግብ ምንም ችግር የለም እንሂድ ብቻ አሉ። Then we start moving፣ መሄድ ጀመርን ይላል። While we were riding our horses, ፈረሳችንን ስንጋልበው ይላል አባ ቁዳማ፣ the boy፣ ይህ ወጣት was reciting the book of Allah፣ የአላህን ቃል ቁርአን እየቀራ ነበር የሚጋልበው ይላል።
Islam gives the rights for animals. እስልምና ለእንስሳቶች ሙሉ መብትን ሰጥቷል። ነብዩ ዓለይሂ ሰላቱ ወሰላም ለዛ ትውልድ ይህንን አስተምረው አልፈዋሉ። ስለዚህ አለ አባ ቁዳማ፣ ለእኛ እንስሳቶች መብታቸውን እንጠብቅላቸው ስለነበረ እንዳይደክማቸው ብለን አንዳንድ ጊዜ በእግራችን የምንሄድበት ቦታ ነበር። በእግራችን እየሄድን ፈረሶቹን ደግሞ ከኋላችን እያስከተልን ስንመጣ ይላል አባ ቁዳማ፣ this boy፣ ይህ ልጅ፣ he was remembering constantly Allah subhanahu wa ta'ala፣ አላህን ነበር ሲዘክርና ሲያወሳ የነበረው። ሱብሃነ ረቢ። ተከተሉኝ። ይህ ታሪክ በጣም ቁም ነገር የሚያስጨብጥ ነው። አባ ቁዳማ ምን ይላል? መግሪብ አካባቢ ሊቀርብ ሲል አንዲት ከተማ ላይ ደረስን ይላል አባ ቁዳማ። እዛ ቦታ ላይ ስንደርስ we got very tired, all of us፣ ሁላችንም ደክሞናል አለ አባ ቁዳማ። በጣም ደክሞናል ሁላችንም። The troops, we were all fasting፣ ወታደሩ ሁሉ ጾመኛ ነበር። ስለዚህ አባ ቁዳማ ምግብ እንፈልጋለን፣ ለአፍጥር ሰዓት ላይ ምግብ ይዘጋጅ አሉኝ ይላል። ልክ ይህን ሲሉ ያ ህፃን ልጅ ሰማ። ወላሂ I'm not fasting today፣ እኔ እኮ ዛሬ አልጾምኩም። I'm gonna make it the food me፣ እኔ ምግቡን አደርግ ሰራዋለሁ፣ ምንም ችግር የለም። You are very tired, get rest here፣ እናንተ በጣም ደክሟችኋል፣ ረፉ። Let me make it the food please፣ እባካችሁ ምግቡን ልስራ አላቸው። Okay, go and just do it፣ እሺ ሂድና ስራ አሉት። Then he start moving፣ ሄደ፣ ገበያ ስፍራ ሄደ፣ እቃውን የሚፈልገውን አገኘ፣ ምግቡን መስራት ጀመረ። ቢጠብቁት አይመጣም፣ ቢጠብቁት አይመጣም። ይሄ ልጅ በጣም ሰዓት ሄደ። የሰላት ሰዓት መግሪብ እየተቃረበ ሆነ። ሁሉም እርቧቸዋል። ያ አባ ቁዳማ፣ this is the time of maghrib፣ መግሪብ ሰላት እኮ ተቃርቧል፣ ደርሷል። የአፍጥሩ ምግብ አልተዘጋጀም። We are very starved፣ በጣም እርቦናል። Please go and check it up this boy፣ እባክህ ይህንን ልጅ ሂድና ፈልግና እስቲ ተመልከተው አሉ። Then አባ ቁዳማ እሺ እፈልገዋለሁኝ፣ እዚህ ጠብቁኝ ብሎ አባ ቁዳማ መንገድ ጀመረ። Then I go with footprints፣ በሱ በተራመደባቸው እግር ቦታዎች እየፈለግኩኝ የሄደበትን ቦታ ለማወቅ ጥረት አደረግኩኝ። Then I arrived where he was፣ ከዛ የነበረበት ቦታ ላይ ደረስኩ ይላል አባ ቁዳማ። ይህ ሰው፣ ይህ ልጅ ምግቡን እየሰራ he was very tired፣ ያኒ 16 17 ወጣት፣ 16 17 ዓመት ልጅ በጣም ደክሞት ነበርና ምግቡን እየሰራ ምግቡን ሳይጨርሰው he just got sleep፣ እንቅልፉን ተኝቷል። He just got sleep, very smart sleep፣ የሚያምር እንቅልፍ ተኝቷል። አባ ቁዳማ I just came to him፣ ወደ እሱ መጣሁኝ። When I came to him, he got sleep very much፣ በጣም ተኝቷል። I don't want to disturb him፣ መረበሽ አልፈለግኩም እሱን ይላል። ምግቡን አየሁትኝ፣ almost ምግቡ ደርሷል። Then I start moving very slowly፣ እሱን ላለመረበሽ በጣም ቀስ ብዬ መራመድ ጀመርኩ። When I move on፣ ልክ ስንቀሳቀስ ፊቱ ላይ በጣም የሚያስገርም ነገር አየሁኝ። He was very big smile፣ በጣም እየሳቀ ነው፣ ፈገግታ ይታየኛል። ሳየው በጣም ይስቃል። የሚያምር ፈገግታ ነው ያለው። ፊቱ በጣም አብርቷል። በጣም እየሳቀ ነው። ተገረምኩኝ። ለምንድን ነው የሚስቀው ብዬ ከዛ ቆሜ ማየት ጀመርኩኝ። Then I start move፣ ከዛም ተንቀሳቀሱ። ልክ ስንቀሳቀስ ከእንቅልፉ ነቃ። አባ ቁዳማ፣ I'm sorry, I'm very sorry፣ በጣም ይቅርታ፣ I'm sorry, I got tired፣ እንቅልፍ እኮ ይዞኝ ሄዶ ነው። I'm gonna do it፣ በቃ ሰራዋለሁ፣ ደርሷል ምግቡ አለኝ። No, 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 just be relax, I will do it that፣ እኔ አደርገዋለሁ፣ ተረጋጋ አልኩት። አባ ቁዳማ ወላሂ I'm gonna do it፣ እኔ ራሴ ነው የምሰራው። I'm sorry, I'm sorry about that፣ በጣም አዝናለሁ፣ ይቅርታ አድርግልኛል። እና ምግቡን ሊሰራ ሲል no, you're not gonna do it፣ አንተ አታደርገውም፣ አትሰራውም። አባ ቁዳማ please don't take the ሀጅር from me፣ እባክህን አባ ቁዳማ ሀጅሩን አትውሰድብኝ አለው።
ጾመኞች ናቸው። ለነሱ ምግቡ መስራት እፈልጋለሁ። ያ አባ ቁዳማ እባክህን አትውሰድብኝ አጅሩን። አባ ቁዳማ እንዲህ አልኩትኝ ይላል፣ አጅሩ እንዳይወሰድብህ ከፈለግ there is one condition፣ አንድ መንገድ ብቻ ነው ያለህ አለው። አደርገዋለሁ ምንድን ነው ብሎ ጠየቀው። ስመጣ ተኝቼ ሳይ በጣም ፈገግታ ነበረ፣ በጣም እየሳክ ነበር። የምትስቅበት ምክንያት ምን ነበር? ህልም እያየህ እንደነበረ ተስፋ አድርጋለሁኝ። ህልሙን ካልነገርከኝ በፍጹም ምግቡን አትሰራም፣ አጅሩንም አታገኝም አለኝ ይላል። ይህንን አልኩት አለ አባ ቁዳማ። ወዲያው ይህንን ነገር ስናገረው ይህ ህፃን አየኝና ወዲያውኑ ተኮሳተረ። ፊቱ ባንድ ጨለማውን። አባ ቁዳማ just leave it፣ ተወው አባ ቁዳማ አታንሳው እሱን። This is between my Lord and me፣ ይሄ በእኔና በጌታዬ ብቻ ያለ ጉዳይ ነው አለኝ። Then let me make it the food፣ ምግቡን ልስራ። I said to him, you're never going to do it፣ አታደርገውም፣ ምግቡን አትሰራም እስካልነገርከኝ ድረስ። አጅሩን ማጣት ስላልፈለገ ይህ ህፃን ምን አለው? Okay, I'm gonna tell you that፣ እነግርሃለሁኝ፣ but it's secret፣ ግን ሚስጥር ነው። ይህ ምስጢር በእኔና በጌታዬ በአላህ ዘንድ ብቻ ነው ያለው፣ ማንም የሚያውቀው የለም። ምስጢሬን ከጠበቅክ እነግርሃለሁኝ አለው። I saw myself፣ ራሴን ተመለከትኩ ይላል ይህ ልጅ። I was fought in the way of Allah፣ በአላህ መንገድ ላይ እየታገልኩ ሳለው I was killed፣ እዚህ ስፍራ ላይ ተገደልኩኝ ይላል። እዚህ ስፍራ ላይ ተገድዬ I saw when the day of judgment was be there፣ ቅያማ ስትቆም ተመለከትኩኝ። ፍርድ ተፈረደ። ፍርዱ ሲፈረድ ወዲያውኑ የጀነት ሰው ሆንኩኝ። መላእክት መጡ። በጣም እየተንከባከቡ ይዘውኝ ሲሄዱ አየሁ። ይዘውኝ ሄዱና በጣም የሚያማምሩ ኦረል አይኖችን አየሁኝ ይላል። በጣም የሚያማምሩ ሚስቶች ሴቶችን አየሁኝ። ኦረል አይኖች፣ በጣም ቆነጃጅ ሴቶች። I have never seen a beautiful girl like that. እንደዚህ አይነት ቆንጆ ሴት አይቼ አላውቅም። ሴቶቹ መሀል ላይ ተሰብስበው they were speaking፣ ይነጋገራሉ። This is the husband of Mardiya. የመርድያ እኮ ባለቤት ነው ይላሉ። Then there was one of the oral ayn standing there. ሌላኛዋ ኦራል አይን ለብቻዋ ቆማ ነበር እና መርድያ ባለቤት ነው ሲሉ ወደ እሷ ዘንድ ጠጋ አልኩና asked her፣ ጠየኳትኝ። Are you መርድያ? መርድያ ነሽ አልኳትኝ። በጣም she was extremely beautiful፣ በጣም ቆንጆ ናት። No, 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 I am not መርድያ፣ እኔ እኮ መርድያ አይደለሁም። Do you wanna see her? Come with me፣ ማየት ትፈልጋለህ እሷን ና አለችኝ። ከዛም she has taken me፣ ይዛኝ ሄደች ይላል። She has taken me፣ ይዛኝ ሄደች። When I go to with her፣ ከእሷ ጋር ሲሄድ she took me to the palace፣ ቤተ መንግስት ውስጥ ይዛኝ ሄደች። የቤተ መንግስት ቤት የሚመስል በጣም ያምራል። I could not express it how it's beautiful፣ እንዴት እንደሚያምር መግለጽ አልችልም። ቋንቋ ቃላት የለኝም። And I got there፣ ገባሁኝ። And she said me, that is your መርድያ፣ ባለቤቴ ያቺ ናት ብላኝ ሄደች። And I saw her፣ ተመለከትኳትኝ ይላል። ወላሂ if it was not for Allah, I would have died for the beauty of that girl. ለአላህ እንኳን ባይሆን የዛችን ሴት ውበት ሰው ቢያይ ለዛች ሴት ውበት ብሎ እርስ በርስ ይጋደላል ወይም ራሱን አሳልፎ ይሰጣል። ለውበቷ ብቻ ሲል ለሷ ሲል ይሞትላታል። She was extremely beautiful, no one could express it. ማንም ሊገልጸው በማይችል ውብ አድርጎ ነው አላህ የሰራት። በጣም ቆንጆ ናት። And when I saw her, I could not, አልቻልኩም። I just go with her. ተጠጋዋት ሄድኩኝ። Then I tried to touch her thigh. ከዛም ልክ ታፋዋን ልነካ እጄን ልሰነዝር ስል ያ ዘውጂ ያ ሀቢቢ, now it's not the time. አሁንማ ሰዓቱ አይደለም። አላህ ከሐራም ነገሮች ሁሉ አንተን ይጠብቀ። But I will meet you tomorrow at the zuhr time. ግን ነገ ዙሁር ላይ አገኘሃለሁኝ ሀቢቢ፣ it's not the time now፣ ጊዜው አሁን አይደለም አለችኝ። When she said to me that, ልክ ያንን ቃል ስትናገረኝ you just woke me up, አንተ ቀሰቀስከኝ። And አባ ቁዳማ, I'm gonna die tomorrow. ነገ እሞታለሁኝ እኔ። I will be killed in the way of Allah. ነገ በአላህ መንገድ ላይ ስታገል እገደላለሁ። Please keep my secrets. ሚስጥሬን ጠብቃል። In the next day, በሚቀጥለው ቀን ይላል አባ ቁዳማ, we just move with the troops. ከወታደሮቹ ጋር ወጣን። There was fighting. ውጊያ ነበር። We fought with the enemy of Allah. ከአላህ ጠላቶች ጋር ተጋደልን፣ ተዋጋን። And there were a lot of people who were died left and right. በስተቀኝም በስተግራም የሞቱ በርካታ ሰዎች ነበሩ። ምድሪቱ በደም ጨቀየች ይላል አባ ቁዳማ። በደም ጨቅይታለች ምድሪቱ። የሞተው ሰው ማን እንደሆነ አይለይም። ሁሉም ፊቱ በደም ተላብሷል። Everybody was concerned about themselves and about the others. ሁሉም ሰው ለራሱና ለሌሎች ነበር የሚጨነቀው። But I was concerning about that gulam. እኔ ግን ስለዛ ልጅ ነበር ማስበው አለ አባ ቁዳማ። ማሰብ ጀመርኩኝ፣ የት ሄደ ይሄ ልጅ ብዬ። ከዛ እሱ ማፈላለግ ጀመርኩኝ። ብፈልገው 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 አጣሁትኝ ይላል። ከዛ በኋላ ያ አዩሃ ናስ፣ እናንተ ሰዎች ሆይ፣ call for me አባ ቁዳማ፣ እባካችሁ ለእኔ አባ ቁዳማን ጥሩልኝ የሚል ድምፅ ሰማሁኝ ይላል። ያ አዩሃ ናስ፣ እናንተ ሰዎች ሆይ፣ call for me አባ ቁዳማ፣ እባካችሁ አባ ቁዳማን ጥሩልኝ የሚል ድምፅ ሰማሁ ይላል አባ ቁዳማ። ወላሂ when I heard his voice, ድምፁን ስሰማው he was screaming፣ በጣም ስቃይ ውስጥ ያለ ድምፅ መሆኑን ተረዳሁኝ ይላል። I just ran to him, ፈጥኜ ወደ እሱ እየሮጥኩኝ ሄድኩኝ ይላል አባ ቁዳማ። Then I saw him, አየሁትኝ ይላል አባ ቁዳማ። When I saw him, ስመለከተው he was full of blood, ፊቱ በሙሉ በደም ጨቅይቷል። His body of the parts was in a piece, ሰውነቱ ሁሉ ተቆራርጧል። ወላሂ ይላል አባ ቁዳማ፣ ልክ ሳየው I cannot control myself, ራሴ መቆጣጠር አልቻልኩም፣ ማልቀስ ጀመርኩ ይላል አባ ቁዳማ። አንተ ልጅ ሆይ አልኩትኝ ይላል። ልጄ ሆይ፣ ያ አቡነያ፣ ልጄ ሆይ፣ what's wrong with you, ምን ሆነብኝ ነው አልኩትኝ። ይህንን ስለው ሰውነቱ ተቆራርጧል፣ ደም እየፈሰሰው ነው፣ ፊቱ በደም ጨቅይቷል። ከዛ በኋላ ከሱ ላይ ያለበትን ደም በልብሴ ልጠርግለት ሲል አባ ቁዳማ ያንተ ልብስ ንጹህ ነው፣ የኔ አንደኛውን ጨቅይቷል፣ ዝም ብለህ በእኔ ጥረግልኝ። I want you to listen this now. አባ ቁዳማ መልእክት እንድታደርስልኝ እፈልጋለሁ አለው። አደርስልሃለሁ፣ ምን ችግር አለው? ለማን ነው ማደርስልህ አለው። ይህንን መልእክት እንድታደርስልኝ የምፈልገው ለእናቴ ነው አለ። ከዛ አባ ቁዳማ እንዴ እኔ እኮ እናትህን አላቅም፣ ለዚች ከተማ አዲስ ሰው ነኝ፣ እንዴት ነው እናትህን አውቄ ለአንተ መልእክት አደርሳለሁኝ? አባ ቁዳማ እናቴን አታውቃትም አለ። አሁን እናቴን እኮ አላውቃትም። ኧረ እናቴን ታውቃታለህ። She was came that night, በዛ ሌሊት አንድ ቀን የመጣችው አሉ። አላወኩም ማናት እናት። ሌሊት ላይ መጣ she gave you ሰታህ ነበር እኮ። ወዲያውኑ አስታወስኩ ይላል አባ ቁዳማ። ያቺ ጸጉር የሰጠችኝ she was your mother, እናቴ ነበረች አልኩትኝ። አዎ she was my mother, እናቴ እኮ ናት አለ። She was the one who sent me to Allah to fight in the way of Allah. እሷ እኮ ናት በአላህ መንገድ ላይ እንድታገልና እንድጋደል አንተን እንድረዳ በአላህ መንገድ ላይ መስዋዕት እንድሆን አሳልፋ እኮ የሰጠችኝ፣ ሂድ ያለችኝ እኮ እሷ ናት አለ። She was the one who sent me. እናቴ እኮ ነው የላከችኝ። ያ አባ ኩዳማ፣ ለእናቴ መልእክት እንድታደርስ እፈልጋለሁ። እናቴ ስትልከኝ ይላል ይህ ህፃን ልጅ፣